ሌላው ደግሞ የዛሬ 4 ዓመት 3 ዓመት ካታንጋ ላይ የነበረው የብረት መቀመጫ ተነቅሎ ሲወረወር ሲሰባበር የሰበረው እኮ ዲቻ ደጋፊ አልነበረም፣ ራሱ የቡና ደጋፊ ነበር። ያኔ የህዝብ ሀብት አልነበረም? ያኔ እንደዚህ social media ላይ ተቀባብለህ ለምን አላሽቃበጥክም? እውነትም ለህዝብ ሀብት የቆምክ ከሆንክ ለምን ከተሰማ ያኔ ሲወረወር ያኔ አዲስ አበባ ስቴዲየም ላይ የነበረው ወንበር፣ የብረት ወንበር እንኳን ፕላስቲክ የብረት ወንበር ተነቅሎ ሲወረወር የት ነበርክ? አንድ የዲቻ ደጋፊ ወንበር ላይ ሲዘል ያለ ቪዲዮ አለ፣ ወንበር ሲወረውር ያለ ቪዲዮ አለ። እኛ የወላይታ ዲቻ ደጋፊዎች ግን አንተ ወንበር ላይ ስትዘል የቡና ደጋፊ የተመልካች የስቴዲየሙ ወንበር ላይ ሲዘል ያለው ቪዲዮ አለ፣ ፎቶ አለ። አንድ የዲቻ ደጋፊ ግን ወንበር ላይ ሲዘል ያለው ቪዲዮ የለም። እኛ ስርዓት እናውቃለን። ስድ አይደለንም። የመንገድ ዳር ልጅ አይደለንም። እናውቃለን ስርዓት። ወንበር ተጣለ ብለህ ስሜታዊ ሆንካ። ወንበር እንከፍላለን፣ ባንወረውርም ባንነቅልም እንከፍላለን፣ እናሰራለን። እኛ የገንዘብ ችግር የለብንም። እንደማንም የስፖንሰር ሳይሆን የህዝብ ክለብ ነው። አንተ ለፍትህ ያላለቀስክ፣ አይነ እያየ ለፍትህ ያላለቀስክ ሰውዬ ለ material ታለቅሳለህ፣ ለእቃ ለቁስ ታለቅሳለህ። ይሄ ተሰብሮ ለሚጠገን ለእውነት አታለቅስም። ደግሞ ለእውነት እንደቆመ ሰው ወንበር እያነሳ ፎቶ እያነሳ እንዲሰበሩ ችጋራም ችጋራም ነህ አንተ። ቁስ የሚገዛ ነህ፣ እውነት አይደለም የገዛ። ቁስ እናሰራለን፣ ችግር የለውም። ታሽቃብጣለህ። አዲስ ስቴዲየም ትናንት እኮ አዲስነቱን አሮጌ ያረከው፣ የነቃቀልከው፣ እየሰባበርከው፣ ሳሩን ያረስከው፣ ማሳ ያስመሰልከው ራስህ ነህ። እናውቃለን። ዲቻ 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 ምን ያርግህ? ሰው አረገ። ሊስትሮ ብለህ ተሳደብከው። ስድብ አይደለም ለኛ፣ ሊስትሮ መስራት ክብር ነው። ሊስትሮ የስራ አይነት ነው። አንተ ድድ ስታሰጣ የክፍለ ሀገር ልጅ ጫማ ጠርጎ ፎቅ ይሰራል። አንተ ማማ እያልክ sugar daddy ና mommy ስታጫውት የክፍለ ሀገር ልጅ አገር መጥቶ ያለማላል። ባለ ሀገር ብለህ ባለ ሀገር ትሰድባለህ። የአዲስ አበባ ልጅ ሆኖ ፎቅ የሰራ የለም። ባለ ሀገር መጥቶ ነው አገርህን ያለማልህ። ፖለቲካ አታርጉት። ኳስ ፍቅር ነው። ኳስ ፍቅርን ደግሞ ስላወቅን ነው ዝም ያልነው እንጂ ወንበር መወርወር አይደለም መረብ ተበጥሶ ዳኛው መታነቅ ይችል ነበረ። ስርዓት ስላለው ነው። ድንጋይ ወረወር ነው እኛ አይደለንም። አለን ቪዲዮ። ድንጋይ ስትወረውር የሸሸው እኮ ከአንተ ጋር ሰጣ ገባ አቶት አቅም አንሶት አይደለም። ታውቃለህ። ሰላም የሚፈልግ ህዝብ ነው። ስለዚህ ስም አታጥፋ። ወንበር ተሰበረ። ወንበር አይደለም ቅልጥምህን ነበር መስበር የነበረበት ዲቻ። ግን እኛ እንደዛ አይደለንም። ስርዓት ያለው ህዝብ ነው። እሺ ክብር ይውደድላችሁ። እውነት እያወቃችሁ ወንበር ወንበር አትበሉ። ወንበር አይደለም የሚገዛን እኛ እውነት ሀቅ ነው የሚገዛው። እውነትም የኳስ ተመልካች ፖለቲካን ሳይሆን ኳስ አራማጅ ከሆንኩ እውነት አይኑ ያለው ሰው እንዲህ ጨዋታውን ድጋሚ ገብቶ ካየ ፌዴሬሽኑ ለምንድን ነው የገባው ጎል ኦፍሳይድ መሆኑን አለመሆኑን ስላወቀ ነው ለይቶ ያጠፋው። ሁለተኛው የመጀመሪያ ፔናልቲ ሲሰጥ ያለው ቪዲዮ ከፌዴሬሽኑ ገጽ ላይ የጠፋበት ምክንያት ውሸት መሆኑ የተሰራ ሴራ መኖሩ ስለሚያውቅ ነው። እስኪ ለዛ አልቅስ። ወንበር እናሰራለን፣ ችግር የለም። እስኪ እሱን እውነት አውራ። ጋዜጠኛ ነኝ እንትን ነኝ ትላለህ፣ በየ social media post ታዘዋውራለህ፣ viral እንዲወጣልህ ታሽቃብጣለህ። እስኪ ስለዛ እውነት አውራ። ስለዛ እውነት ሳታወራ ማውራት ሳትችል አፍ ተለጉሞ ስለ ዲቻ ሰበረ ብለህ ስለ ወንበር አታውራ። ዲቻ ሲሰብር ያለው ቪዲዮ የለም። አንተ ዘለ የሰበርከው ወንበር መረጃ ግን አለን። ስለዚህ መጀመሪያ ጭንቅላትን አሰራ። ባላገር ብለህ ስለ ባላገር አርሶ ያበላ ባላገር ነው። እሺ አንተን ያኖረ ችጋራም ጫተራና በየመንደር ሰው እየለመንክ ድድ እያሰጣ እየዋልክ ስለ ባላገር አታውራ። አሰራ። ላስታውስ አንድ ነገር፣ አገሪቷን እየመራ ያለውን ባላገር ነው፣ የባላገር ልጅ ነው። እሺ ፖለቲካ ማውራት ከፈለግ እናደርጋለን። ስለ ኳስ ካወራ ግን ስለ ሀቅ አውራ። መጀመሪያ አዲስ አበባ ስቴዲየምን አርሰህ ሰባብረህ እንዲያረጅ 3 ዓመትና 4 ዓመት አገልግሎት እንዳይሰጥ ካደረግክ በኋላ መልሰህ ገና ሜካ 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 ይሰባበራል፣ ይጠገናል። የትውልድ ሳይኮ ግን አይጠገንም። ጉበኛ የሆነ ሌባ ዳኛ ላይ ጩህ እስኪ።
የቡና ልጅ ነው አደል? ፔናልቲ ውስጥ እግሩ ተመቶ ሲወድቅ ፔናልቲ ያልተሰጠ፣ ሁለት ፔናልቲ ግን እንካ ብሎ ሰጠ። አዋሳ ከነማ ላይ በረኛው ኢርጎሬ ስለመለሰ ድጋሚ አስመታ። አምና በአዋሳ ሜዳ ላይ ጊዮርጊስ ልጅ ደረቱን ለአንተነህ ጉግሳ ሲረግጥ ተነስ ውሸትህን ነው ተባለ። ውሸት ነው። በቴስታ ሲል የአዋሳ በረኛ በቴስታ የተመታ ኳስ ሲመልስ ሁለት እጁን እንዲህ የጽዮን መርድን ይዞ በቴስታ ጎል ሲገባ ያንን ጎል አጸደቀ። ለምን አልጮህክም? ያኔ የት ነበርክ? አሁን ደግሞ ለወንበር ቁሳ ሙላ ቲስ።